In Mecca, where he was born, he was known as Al-Amin, the most trustworthy. And Al-Amin, even though his enemies had stole
በተወለዱበት በመካ ከተማ ውስጥ አልአሚን ወይም ታማኙ በሚል ስም ይታወቃሉ። ምንም እንኳን ጠላቶቻቸው ከተከታዮቻቸው ቢሰርቁም፣ ተከታዮቻቸውን ቢገድሉም፣ ተከታዮቻቸውን ቢያሰቃዩና ንብረቶቻቸውን ቢወርሱም፣ እርሳቸውም በጦርነት ላይ እያሉ ሌሎቹ ያደረጉባቸውን ማድረግ ይችሉ ነበር። የያዙባቸውን ሀብት መውረስ ይችሉ ነበረ። ነገር ግን እርሳቸውን ለመግደል ወደ ቤታቸው በገቡ ጊዜ እርሳቸውን ሳያገኙ ቀርተው በፈንታው የአጎታቸውን ልጅ አሊን አገኙ። በሚሰደዱ ጊዜ አሊን በቤቱ ትተው የሄዱበት ምክንያታቸው አንድ ነበረ። ይኸውም ከዓመታት በፊት በአደራ እንዲያስቀምጡላቸው የሰጧቸውን ገንዘብ እንዲመልሱላቸው ለማድረግ እንዲችሉ ሲሉ ነበር።
Can you imagine a man who is hated for his message, opposed for his message, sought to be killed? Yet those people who hated the message and sought to kill him, they never thought.
መገመት ትችላላችሁ ወይ? በሚያስፋፉት መልእክት ሳቢያ ሲጠሉ የነበሩ ሰው፣ በመልእክታቸው ሳቢያ ተቃውሞ ሲገጥማቸው የነበሩ ሰው፣ ሊገደሉ የሚፈለጉ ሰው ሆነውም እነዛ መልእክታቸውን የጠሉትና ሊገድሏቸው ሲፈልጉ የቆዩት ሰዎች ገንዘባችንን መልስልን ብለው ሊጠይቋቸው እንደሚመጡ ፈጽሞ አላሰቡትም ነበር። ምክንያቱም በዚህም ሁኔታ ውስጥ ሆነው አሁንም ያምኗቸው ነበርና ነው። በመካ ከተማ ውስጥ ከሙሐመድ ሰለላሁ ዐለይሂ ወሰለም በላይ ሊታመን የሚችል ማንም እንደሌለ ያውቃሉና። ነቢዩ ሰለላሁ ዐለይሂ ወሰለም በሕይወት ዘመናቸው ውስጥ አስካሪ መጠጦችን ጠጥተው አያውቁም ነበረ። ምንም እንኳን አልኮል መጠጣት እንደ ዛሬው ሁሉ በዛ ዘመንም በጣም የተለመደ ተግባር ቢሆን እንኳ ነቢዩ ሰለላሁ ዐለይሂ ወሰለም የትኛውንም አይነት አስካሪ መጠጦችን ተጠቅመው አያውቁም። ምንም እንኳን በዛሬ ጊዜ ጥቅም ላይ የሚውሉት እጾች በእርሳቸው ዘመን ባይታወቁም የራሳቸው አይነት እጾች ግን ነበራቸው። ነቢዩ ሰለላሁ ዐለይሂ ወሰለም ከነቢይነትና ከመልእክተኝነታቸው በፊት አልኮል ወይም እጾችን ፈጽሞ ነክተው አያውቁም። ፈጽሞም ዝሙት ፈጽመው አያውቁም። ይቅርና በዕድሜ ዘመናቸው ሁሉ እርቃኗን የሆነችን ሴት አይተውም አያውቁም። በዕድሜ ዘመናቸው ሁሉ በዝሙት ፍላጎት ውስጥ ሆነው የትኛዋንም ሴት አይተው አያውቁም።
In his entire life, the Prophet sallallahu alaihi wasallam, never in his life did he ever lift his hand to hit any human being. Ever. Not a servant, not a wife, not a child, not a friend, nor an enemy, except when that
ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በዕድሜ ዘመናቸው ውስጥ ሁሉ ሲኖሩ የትኛውንም የሰው ልጅ ለመማታት ብለው እጃቸውን አንስተው አያውቁም። አሽከራቸውንም ይሁን ሚስታቸውንም ይሁን ልጃቸውንም ጓደኛቸውንም ጠላታቸውን እንኳ አላህንና መልእክቱን እስካልተቃወመ ድረስ ለመማታት እጃቸውን አንስተው አያውቁም። ነገር ግን ጠላት አላህንና መልእክቱን ተቃውሞ ሲነሳ ነቢዩ ሰለላሁ ዐለይሂ ወሰለም ወደ ነብርነት ወደ አንበሳነት ተቀይረው እምነቱን ለመከላከል የአላህን ትዕዛዝ ይፈጽማሉ። ባልደረቦቻቸውና በዙሪያቸው ያሉት ሰዎች እንደሚሉት ሙሐመድ ሰለላሁ ዐለይሂ ወሰለም ልክ በሰርጓ ዕለት ምሽት ከመጋረጃ ኋላ እንደምትደበቅ ልጃገረድ አይን አፋርና ረጋ ያሉ ናቸው። የዚህ አይነት ሰው ነበሩ። የዚህ አይነት ጻድቅ፣ የዛን ያህል አይን አፋር፣ በንግግራቸው የዛን ያህል የተረጋጉ ነበሩ። ሆኖም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጦር ሜዳ ላይ ሲገጥሙ የአላህን ቃል ለመከላከል የአላህን መልእክት ለመጠበቅ እጅግ ኃይለኛ፣ እጅግ አስፈሪ መሆን ይችላሉ። የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ባልደረቦች ጦር ሜዳ ላይ ሲፈልጓቸው እንዲህ አሉ፣ ወላሂ መሃል ገብተው ከጠላቶች ጋር ሲዋጉ አገኘናቸው አሉ። እኛም በእርሳቸው ሰውነት ለመጠበቅ እንሻ ነበረ። በጦር ሜዳው ላይ ከነቢዩ ሰለላሁ ዐለይሂ ወሰለም ኋላ እንደበቅ ነበረ አሉ። በአላህ መንገድ እያዘዙ በጦር ሜዳ ላይ የሚዋጉ የዚህ አይነት ጦረኛና የሀገር መሪ ነበሩ። ነገር ግን አንዴ ከጦር ሜዳው እንደወጡ ዓይኖቻቸውን ዝቅ የሚያደርጉ፣ በእርጋታ የሚናገሩ፣ የተረጋጉ፣ ወዳጅ የሚሆኑ፣ ቅዱስ፣ ለስላሳ፣ አዛኝ፣ ለሌሎች የሚጨነቁና የሚያለቅሱ ናቸው።
His eyes were downcast, and he was speaking softly, and he was gentle, and he was warm, and he was sacred and soft and caring and crying. The Prophet sallallahu alaihi wasallam never wore silk. He never wore gold.
ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሐር ለብሰው አያውቁም። ወርቅ ለብሰውም አያውቁም። የእብሪት አለባበስም ሆነ ለታይታ የሚሆን አለባበስ ለብሰው አያውቁም። በእብሪት በኩራት ተራምደውም አያውቁም። ፍጹም ስልጣን ያላቸው ገዥ መሪ ቢሆኑም እንኳ እንደ ንጉሥ ከሕዝብ ፊት ቀርበው አያውቁም። አንድ ሰው ወዳሉበት አዳራሽ ቢገባ ነቢዩ ሰለላሁ ዐለይሂ ወሰለምን ከባልደረቦቻቸው መሃል እናንተ እንደተቀመጣችሁት ተቀምጠው ነበር የሚያገኟቸው። ወንበር ላይ ወይም እንደ ሌሎቹ የሀገር መሪዎች ዙፋን ላይ ተቀምጠው ይሆን በሚል በሰዎች ዘንድ ዙሪያ ገባውን መቃኘት የተለመደ ነው። የወርቅ ካባ ሊጎናጸፉ፣ ዘውድ ሊደፉ፣ አገልጋዮች በዙሪያቸው ሊኖሩ ይገባል ብለው አስበው ይመጡና ዙሪያ ገባቸውን ሲያዩ ግን ሙሐመድ የቱ ነው፣ የት ነው ብሎ መጠየቅ የተለመደ ክስተት ነበር። ማንም ሰው ነቢዩ ሰለላሁ ዐለይሂ ወሰለምን ማንኛው እንደሆነ ከተከታዮቻቸው መሃል ለይቶ መናገር አይቻለውም ነበር። ምክንያቱም ልብሶቻቸው፣ የሚበሉት ምግብና ለመቀመጥ የሚመርጡበት ቦታ ከሌሎቹ ሰዎች ፈጽሞ የተለየ አልነበረም። ከዚህ ጋር ሊነጻጸር የሚችል የአንድ መሪ ስም ንገሩኝ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ዋሽተውም አያውቁም። ጠላቶቻቸውንም ዋሽተው አያውቁም። እንዲህም ብለዋል።
That we have a right to do is during war. He said war is deception. But it didn't mean lying to his enemy. No, it meant not giving the enemy information that could be used logistically against us.
ማታለያን የመጠቀም መብት ያለን በጦርነት ጊዜ ብቻ ነው። ጦርነት ማታለል ነው አሉ እንጂ ጠላትን መዋሸት አላሉም። ከሎጂስቲክ አንጻር በእኛ ላይ ሊጠቀሙ የሚችሉትን መረጃ ለጠላት አለመስጠት ማለት ነው። ይህም ማለት ነገር ግን ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ዋሽተው አያውቁም፣ አታለውም አያውቁም። ኢብን መስዑድ፣ ኢብን አባስ፣ አቡ ሁረይራ፣ ሁሉም ዘይድ ኢብን ሐሪስ ነቢዩን ሰለላሁ ዐለይሂ ወሰለም ሲያገለግሉ የነበሩት ሁሉ በዕድሜ ዘመናችን ሁሉ አንድ ነገር ስናደርግ ኡፍ ብለውን አያውቁም። ሁልጊዜም የተረጋጉና ሁልጊዜም ቸር ሰው ነበሩ። ሰውም አንድ ነገር ስጡኝ ብሎ ሲጠይቃቸው ስለ ራሳቸው አንዳችም ሳይጨነቁ ሁሉንም ነገር ይሰጧቸዋል በማለት ምስክርነታቸውን ሰጥተዋል።
But the Prophet ﷺ never lied. He never deceived. Ibn Mas'ud radiallahu an, Ibn Abbas radiallahu an, Abu Huraira radiallahu an, all of those, Zayd ibn Harith radiallahu an, all of those who served the Prophet sallallahu alaihi wasallam, who served him, they said in his entire life, he never said to us, "Oof." When we did something, he never said, "Oof." No, he always was gentle. And he was always generous. And when someone asked him for something, he gave everything to them.
እንደዚሁም ነቢዩ ሰለላሁ ዐለይሂ ወሰለም የሚተኙትም እንደርሱ ባለ ወለል ላይ ፍራሽ አንጥፈው ነበር። ስሪቱ ከዝግባ ቃጫና ከደረቅ ሳር ብቻ በሆነ ፍራሽ ላይ ነበር የሚተኙት። በጭቃ ወለል ላይ። በቤታቸው ውስጥ የቤት ዕቃዎች አልነበሩም። አንድ ቀን ዑመር ኢብኑል ኸጧብ ወደ ነቢዩ ቤት ሲገቡ የአፈር ወለል ላይ ተኝተው አዩና ዑመር እንዲህ አሉ፣ ያ ረሱላላህ፣ ነገሥታቶች በምድር ላይ ያሉ በፐርሺያ፣ በቢዛንቲየም፣ በሐበሽ ያሉ ንጉሠ ነገሥታቶች እነዚህ ነገሥታቶች እንደ አንቱ አይደሉም። ያ ረሱላላህ፣ ከዚህ የተሻለ ሊኖሮት ይችላል እኮ አሏቸው።
ነቢዩ ሰለላሁ ዐለይሂ ወሰለምም ንግግራቸውን አስቁመው እንዲህ የሚል መልስ ሰጧቸው።
They are not like you. Oh Rasulullah, you can have better than this. And the Prophet dismissed him and said, they have what they have been given, and I have what I have been given. This was a man receiving over the period of 23 years on a daily basis, intermittently, he was receiving the 6,626 verses of the Quran.
እነርሱ ያላቸው የተሰጣቸው ነው፣ እኔም ያለኝ የተሰጠኝ ነው። እኚህ ሰው እንግዲህ ከ23 ዓመታት በላይ በየዕለቱ ያለመቋረጥ 6626 የቁርአን አንቀጾችን ከ23 ዓመታት በላይ ራእይን ሲቀበሉ የነበሩ ናቸው። እናም ራእዮቹን በሚመጡ ጊዜ ሰውነታቸው ይንቀጠቀጥ ነበር። ሰውነታቸው ይዝለፈለፍ ነበረ። የሰው እጆች ወይም እግሮች በእርሳቸው ስር ቢሆኑ ኖሮ ይጨፈለቁ ነበር ከሚወርደው ራእይ በተነሳ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ያልባቸውም ነበር። የሠራ አካላቸው ይንቀጠቀጥ ነበረ። በከሃዲያኖች መሃል ያሉ ቂሎች ይህም ባዩ ጊዜ ምን እንደሆነ መግለጹ ቢያቅታቸው የሚጥል በሽታ አለባቸው አሉ። ቀደም ብዬ እንደነገርኳችሁ አላህ ሱብሓነሁ ወተዓላ እንዲህ ብሎ ነበር፣ ይህንን ቁርአን በተራራ ላይ ብናወርደው ኖሮ ከእርሱ ፍራቻ ተራራው በተሰነጠቀ ነበረ በማለት ተናግሯል። ታዲያ የሰው ልጅን ልብ ምን የሚያደርገው ይመስላችኋል? ነገር ግን አላህ ሱብሓነሁ ወተዓላ ነቢዩን ሰለላሁ ዐለይሂ ወሰለም ይህንን መሸከም እንዲችሉ አድርጎ አዘጋጅቷቸው ነበረ።
Was also during the course of that day feeding the poor, visiting the sick, discharging the army, acting as a statesman, acting as an arbiter, talking to the people, addressing the women, giving out the zakah, sewing his clothes, washing his house, shopping for the food, doing all.
ራእዩ ሲወርድ ያዩት ነበር። ሆኖም ነቢዩ ሰለላሁ ዐለይሂ ወሰለም በዛም ዕለት ድሆችን እየመገቡ፣ የታመመ እየጠየቁ፣ ሰራዊት እያሰማሩ፣ የሀገር መሪነት ስራቸውን እየሰሩ፣ እያሸማገሉ፣ ህዝቡን እያናገሩ፣ ሴቶቹን እያስተማሩ፣ ዘካ እየሰጡ፣ ልብሳቸውን እየሰፉ፣ ቤታቸውን እያጸዱና ምግባቸውን እየሸመቱ እናንተና እኔ በየዕለቱ ኑሯችንን ለመምራት የምናደርጋቸውን ነገሮች እያደረጉ ይውሉና ሲመሽ ደግሞ ለስግደት በአንድ ጊዜ ለ4ና 5 ሰዓታት ይቆሙ ነበረ። እናም ሲነጋ ቀን ላይ ውጊያዎችን ይዋጋሉ፣ ሰራዊት ያሰማራሉ፣ አመራር አህካም ይሰጣሉ፣ ቁርአንን ያብራራሉ፣ የሰዎችን ባህሪ የሚያንጹ መመሪያዎችን ይሰጣሉ። እንዴት አድርጎ ነው ታዲያ አንድ ሰው ይህን ሁሉ ነገር ሲያደርግ ውሎ ሲመሽ በአንድ ጊዜ ለ4ና ለ5 ሰዓታት ለስግደት የሚቆመው?
How could a man do all of that and stand 4 or 5 hours at night at one time? The Prophet sallallahu alaihi wasallam, on one occasion, he went to a place called Ta'if to give his message.
ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በአንድ ወቅት ጧኢፍ ወደሚባል ቦታ ለህዝቡ መልእክቱን ለማድረስ ሄደው ነበረ። ጧኢፍ ከፍ ያለ ስፍራ ነው። ምናልባትም ከመካ 60 ወይም 50 ማይል ርቀት ላይ የሚገኝ ስፍራ ቢሆን ነው። ወደዛ አቅንተው ነበረ። በእዛም በደረሱ ጊዜ የከተማው መኳንንቶች በነቢዩ ሰለላሁ ዐለይሂ ወሰለም ላይ ድንጋይ የሚወረውሩና ምራቃቸውን የሚተፉ የሰፈር ወሮበሎችን፣ ሕፃናት ቦዘኔዎችን፣ ጎስቋሎችን ላኩባቸው። ደሙም አለቀሱም። ከአንድ የግንድ ጉቶ ላይ ተቀመጡ፣ ወይም አለት መሰል ነገር ላይ። እንዲህም ሲሉ ራሳቸውን ጠየቁ።
And he was questioning himself, why I was not successful in talking to these people. What is it that I'm doing? I'm inefficient. And Allah subhanahu wa ta'ala said,
እነዚህን ህዝቦች ማናገር እንዴት አቃተኝ? ለምንስ ሊሳካልኝ አልቻለም? ምን የጎደለ ነገር ባደርግ ነው እያሉ ራሳቸውን በመጠየቅ ላይ ሳሉ አላህ ሱብሓነሁ ወተዓላ ጅብሪል ዓለይሂ ሰላምን እንዲህ እንዲላቸው ላከው።
salam, to say to him, O Muhammad, Allah subhanahu wa ta'ala says, Salam alayk. Allah subhanahu wa ta'ala says to you, Salamu alaykum Muhammad.
And he has ordered me to command the angels of the mountains on the two sides of these people to come together like that and crush those people.
ኦ ሙሐመድ፣ አላህ ስብሓነሁ ወተዓላ ሰላም አለይክ ብሎሃል። አላህ ስብሓነሁ ወተዓላ አሰላሙ ዓለይኩም ሙሐመድ ይልሃል አላቸው። በእነዚህ ህዝቦች ሁለት ጎኖች ያሉ የተራራ መላኢካዎችን አንድ ላይ መጥተው እነዚህን ህዝቦች እንዲጨፈልቋቸው እንዳዛቸው ከፈለክ ነግሮኛል አላቸው።
And crush those people if you want. The Prophet ﷺ said, "No, I don't want that. Let them go. Maybe one day they will be Muslims." Today, Taif is one of the most beautiful places
ነቢዩ ሰለላሁ ዐለይሂ ወሰለምም አይ አልፈልግም፣ ተዋቸው፣ ምናልባትም አንድ ቀን ሙስሊሞች ይሆናሉ አሉት። ዛሬ ጣኢፍ በየትኛውም ዓለም ላይ የማይበቅሉ አበቦች የሚያድጉባት እጅግ ውብ ስፍራ ሆናለች።
where the flowers grow where there are no flowers anywhere else. And everyone in Taif today is Muslim. This was the manner of Muhammad sallallahu alaihi wasallam. Think about this kind of man. Have you heard of such a man? Have you ever seen such a man? Have you read about such a man? Never. You cannot even imagine this kind of man.
ዛሬ በጣኢፍ ያለው ሰው ሁሉም ሙስሊም ሆኗል። የሙሐመድ ሰለላሁ ዐለይሂ ወሰለም ባህሪ ይህ ነበረ። ስለዚህ አይነት ሰው አስቡ። ስለዚህ አይነት ሰው ሰምታችሁ ታውቃላችሁ? የዚህ አይነት ሰውስ አይታችሁ ታውቃላችሁ ወይ? ስለዚህ አይነት ሰውስ አንብባችሁ ታውቃላችሁ? በፍጹም የለም። የዚህ አይነቱን ሰው በምናባችሁ እንኳ መሳል አትችሉም።